ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ መጀመሪያው ጉዳያችን ለፍ የአርነ ስሎትን ጉዳይ እንመልከት። የሊቨርፑል የመጀመሪያዎቹ ሳምንታት ምን ሊመስሉ ይችላሉ የሚለውን እንግዲህ የቅድመ ውድድር ዘመን ዝግጅት ጨዋታቸውን ላይ የመገመት የሚከብድ አይመስለኝም። በእርግጥ ገና ከሆላንድ ሊግም ሲመጡ ወደ እንግሊዝ ከየርገን ክሎፕ ጋር የሚስማማ ጨዋታ አላቸው ሲባል ነበር አይደል? አሁን ይህንን እንመለከታለን። ብዙ የሚቀየር ነገር ላይኖር ይችላል በሊቨርፑል ውስጥ። ይህንን ጉዳይ እንመልከተው። የቡድኑ የቅድመ ውድድር ዘመን ጨዋታዎችን ተመልክታችኋል ወይ ብለናል አድማጮቻችን። ከሱ ተነስተን ግን ምን አይነት ቡድን ሊሆን ይችላል የሚለውንም እንደዚሁ መገመት እንችላለን። እንመልከተው።
አዎ፣ በእርግጥ የቅድመ ውድድር ዘመን ዝግጅት ይሄኛው ከሌሎቹ ክረምቶች የሚለየው፣ ማለት ከሌሎቹ ክረምቶች የሚለየው ሳይሆን ልክ የአውሮፓ ዋንጫዎች፣ የዓለም ዋንጫዎች እንዳሉባቸው ክረምቶች በእነዚህ ውድድሮች ላይ በኮፓ አሜሪካ፣ በአውሮፓ ዋንጫ የተሳተፉ ተጫዋቾቻቸውን ቶሎ አያገኙም አሰልጣኞች። አሁን አብዛኞቹ senior ተጫዋቾች ዛሬ ነው ሊቨርፑል ውስጥ የሚመለሱት። ለምሳሌ እንደ ትሬንት አሌክዛንደር አርኖልድ አይነቱ እስከ አውሮፓ ዋንጫ ፍጻሜ ድረስ የተጓዘው የእንግሊዝ ብሔራዊ ቡድን ስብስብ ውስጥ የነበረው ተጫዋች፣ ቨርጅል ቫንዳይክ እስከ አውሮፓ ዋንጫው ግማሽ ፍጻሜ ድረስ የተጓዘው ተጫዋች፣ ኮዲ ጋክፖም እንደዚሁ አብሮት፣ ሌሎችም ተጫዋቾች በእነዚህ አህጉራዊ ውድድሮች ብዙ ርቀት የተጓዙ ብሔራዊ ቡድኖች ውስጥ የተጫወቱ ተጫዋቾች በመሆናቸው የተነሳ ከቅድመ ውድድር ዘመን ዝግጅታቸው የመጀመሪያ ቀን ጀምሮ ያላገኟቸው በርካታ senior ተጫዋቾች አሉ። ምሳ ዛሬ ብቻ ሰባት senior ተጫዋቾች ናቸው ከቡድኑ ጋር ልምምድ መስራት የሚጀምሩት። ስለዚህ አንዳንዶቹ ነገሮች ሙሉን ምስል እንዳናገኝ የሚያደርጉ ናቸው። ለምሳሌ አሁን የቅድመ ውድድር ዘመን የሊቨርፑልን ጨዋታዎች ያዩ ሰዎች ሁሉ እንደሚያስተውሉት በእነዚህ ጨዋታዎች በሙሉ ሊቨርፑል ተፈጥሯዊ 9 ቁጥር አልነበረው። ምክንያቱም ሁለቱም የሊቨርፑል 9 ቁጥሮች ዳርዊን ኑኜዝም ኮዲ ጋክፖም በአውሮፓ ዋንጫና በኮፓ አሜሪካ ተሳትፎቻቸው የተነሳ ሁለቱም ተጫዋቾች ከግማሽ ፍጻሜ ድረስ በተጓዙ ቡድኖች ውስጥ ስለነበሩ አሰልጣኝ አርኔ ስሎት የ experimental የሚመስል formation ነው ይጠቀሙ የነበሩት። ቡድኑ ውስጥ 9 ቁጥር መኖሩና አለመኖሩ ደግሞ ያው ትልቅ ልዩነት ይፈጥራል። ስለዚህ ምልክቶች፣ ፍንጮች ማየት ይቻላል ምን አይነት ቡድን ሊገነቡ እንደሚችሉ። ከቀደመ የጨዋታ ስልታቸውም በፋይኖርድ ከተገበሩት አጨዋወትም በመነሳት ወደ ሊቨርፑል ከመጡ በኋላ በእነዚህ በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ባደረጓቸውም ነገሮች ከእነሱም እንደዚሁ በመንደርደር እንዲህ አይነት ቡድን ነው የሚገነቡት ብሎ የሆነ አስተያየት ለመስጠት የሚያስችል ፍንጮች ማየት ይቻላል። ግን ሙሉ ምስል ግን አላገኘንም። መጠበቅ አለብን ተጨማሪ ጨዋታዎችን። ምናልባት ፕሪሚየር ሊጉ ከጀመረ በኋላ ደግሞ የበለጠ በፉክክር ጨዋታ ምን አይነት ቡድን ነው የሚሰሩት፣ ከክሎፕስ በምን ጋር በምን በምን መልክ ይመሳሰላል፣ በየትኞቹ ነጥቦች ደግሞ የተለየ ነው የሚለውን ለማወቅ መጠበቅ ሊያስፈልገን ይችላል። ግን አሁን ሊቨርፑልን በልምምድ ሜዳ ማሰልጠን ከጀመሩ አንድ ወር ሆኗቸዋል። በ training ground ማሰልጠን ከጀመሩ በኋላ ወደ አሜሪካ ደግሞ ሄደው የቅድመ ውድድር ዘመን የዝግጅት ጨዋታዎችን ሲያደርጉ አርሰናልን፣ ማንቸስተር ዩናይትድን አሸንፈዋል። ሶስት ጨዋታዎችን ነው አሜሪካ ላይ ያደረጉት። ብዙ senior ተጫዋቾች የሏቸውም ወይም senior ተጫዋቾቻቸውን ይዘው ወደ US አልሄዱም። ግን ምልክቶቹን በእነዚህ ጨዋታዎች ከውጤቶቹ ባሻገር I think እንዲህ አይነት ጨዋታዎች ላይ ውጤቶቹ አይደሉም ወሳኞቹ ነገሮች። ከዚህ በፊት አንስቼዋለሁ ይመስለኛል። የዛሬ 10 ዓመት አንድ ግዙፍ የእንግሊዝ ክለብ ሆላንዳዊ አሰልጣኝ እንደዚሁ ቀጥሮ ነበር። ከአርነ ስሎት የሚለዩት ያኛ ሆላንዳዊ አሰልጣኝ በጣም የታወቁ ስለነበሩ ስለሆኑ ነው። ሉዊ ቫን ሃልን ማንቸስተር ዩናይትድ በቀጠረበት ጊዜ ከዓለም ዋንጫ ስኬታቸው በኋላ ወደ ማንቸስተር ዩናይትድ መጡና በ pre-season ሊቨርፑልን፣ ሪያል ማድሪድን እንዲህ አይነት ቡድኖች አሸንፈው ነበር። ግን season ኡ ሲጀመር የመጀመሪያ season ኣቸውን የቻምፒየንስ ሊግ ስፍራን ያሳኩት። መጥፎ season አልነበረም። ግን የቅድመ ውድድር ዘመን ዝግጅት ላይ የሚደረጉ ጨዋታዎችና የሚገኙ ውጤቶችን በተመለከተ ትልቅ ድምዳሜ መስጠት ስህተት ይሆናል። ከእረፍት ሲመለሱ 11 ተጫዋች እየቀየሩ፣ 8 ተጫዋች እየቀየሩ ነው የሚመለሱት አሰልጣኞች። Serious ጨዋታ አይደለም፣ የዝግጅት ጨዋታ ነው እና አንዳንድ ጊዜ መሸነፍም የሚጠቅምበት ጊዜ አለ። ያሉትን ቀዳዳዎች የበለጠ አጉልቶ ያሳያል። አንዳንድ ጊዜ በማሸነፍ ውስጥ ሊደበቁ የሚችሉትን ቀዳዳዎች ጭምር አጉልቶ ያሳያል ሽንፈት። ስለዚህ የቅድመ ውድድር ዘመን ሽንፈት ያን ያህል አሳሳቢ አይደለም። አንዳንዴ የምትሰጊበት ጊዜ አለ። ለምሳሌ አርሰናል በ2022/23 የውድድር ዘመን ለዋንጫ ሲፎካከር ለብዙ ሰው surprise ነበር። ግን አንዳንዶቹን ፍንጮች ያየነው። ለምሳሌ ቶማስ ቱኸልን ቼልሲን 4-0 ሲያሸንፍ ስለ ቼልሲም የሆነ ነገር ገባን፣ አደገኛ ምልክቶች ነበሩ። አሁንም የኤንዞ ማሬስካን ቡድን በተመለከተ በተለይ ጓርዲዮላ የማሬስካ ቡድን ችግር አይደለም የሜዳውም ችግር ነው፣ ለአንዳንድ ስህተቶች የሚያጋልጥ ነው። የአሜሪካ ሜዳዎች በኮፓ አሜሪካም እንደዚሁ ብዙ ሲያስተቹ ነበር። እንደዛ ብሏል። ግን አንዳንድ ምልክቶች ታያለሽ መቼስ በጥሩም በአሉታዊ መንገድ። Sample size ኡ ትንሽ ነው።
ሊቨርፑል ያደረጋቸው እነዚህን የቅድመ ውድድር ዘመን ዝግጅት ጨዋታዎች መነሻ አድርጎ እንዲህ አይነት ቡድን ነው ብሎ ለመደምደም አሁን እንዳነሳሁት sample size ኡ አነስተኛ በመሆኑ የተነሳ ሙሉ ድምዳሜ መስጠት አይቻልም። ስለ ምልክቶቹ ግን ማውራት እንችላለን። ሊቨርፑል ከክሎፕ ዘመን በተለየ ሁኔታ በእነዚህ የቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ከአርሰናልም ከዩናይትድም ሌሎች ያደረጓቸውም ጨዋታዎች ላይ እንደምናየው በትዕግስት ከኋላ እየተጫወተ ለመውጣት የሚሞክር ቡድን መሆን ጀምሯል። አሁን የተሻለ ነው ከክሎፕ ወይ የክሎፕ ይሻላል ለማለት ሳይሆን ይሄኛው የበለጠ እንደ ማንቸስተር ሲቲ build ለማድረግ የሚሞክር አይነት ቡድን እና አሰልጣኙም አንዳንድ ልምምዶቻቸው ላይ እና በጨዋታዎችም ጣልቃ ሲናገሩ የተሰሟቸው ቃላት አሉ። "Kill them with pass፣ በ pass ግደሏቸው የተጋጣሚ ቡድን ተጫዋቾች ማለት ነው። ብዙ pass ማድረግ የሚፈልግ ቡድን፣ የበለጠ አጫጭር ቅብብሎችን የሚያበዛ ቡድን ይመስላል ከክሎፕም የበለጠ። ክሎፕ በጣም የ fast transition አጨዋወት አድናቂ ናቸው። ቶሎ ወደፊት መሄድ አለበት ብለው የሚያስቡ ናቸው። ቡድኑ ከኋላ እየተጫወተ ይወጣል፣ ግን በጣም ፈጣን የሆነ ማጥቃትን ለመተግበር የሚሞክር ነው። የአርኔ ስሎትን ቡድን ከማንቸስተር ዩናይትድ ጋር በነበረው ጨዋታ ጎሎቹ ሲቆጠሩ የታዩት ባህሪያት ከአርሰናል ጋር ሁለተኛው ጎላቸው ይመስለኛል እንደታየው ዝግ ካለ possession በኋላ የመጀመሪያውን አንድ ሶስተኛ የሜዳው ምዕራፍ ከተሻገሩ በኋላና የተወሰኑ የአርሰናል ተጫዋቾችን የ pressing አጥሮች ከተሻገሩ በኋላ ይፈጥናል ኳሱ በጣም፣ ልክ እንደ ስፔን ቡድን ማለት ነው። የስፔን ብሔራዊ ቡድን ልክ እንደዛ ነው የነበረው። የመጀመሪያው አንድ ሶስተኛ ከመከላከል ቀጠናቸው ኳስ እየተጫወቱ ለመውጣት ሲሞክሩ ዝግ ባለ ፍጥነት የሚደረግ ይሆናል። ከዛ ከመሀል ሜዳው ካለፈ በኋላ በጣም ፈጣን ይሆናል። ቶሎ ለክንፍ ፈጣን ተጫዋቾቻቸው ኳሱ ስለሚሰጥ ለዊሊያምስና ለላሚን ያማል ማለት ነው። ሊቨርፑልን ቤት ተመሳሳይ ነገር እንዳልኩት ጠዋት ነው ጊዜው፣ ትልልቅ ድምዳሜዎች ለመስጠት መቸኮል ሊሆን ይችላል። ግን እንዲህ አይነት መልክ ያለው ከኋላ ቀስ እያለ እየተጫወተ ለመውጣት የሚሞክር፣ ከዛ በኋላ በፍጥነት የሚያጠቃ ነው። አንዱ የሚለየው ከየርገን ክሎፕ ዘመን፣ የርገን ክሎፕም ከኋላ ቡድናቸው build የሚያደርግ ቡድን ነው። ግን ይሄኛው የበለጠ technical የሆነ፣ የበለጠ አጫጭር pass ኦች የሚጠቀም፣ የበለጠ በትዕግስት ማጥቃቱን እየሰራ መውጣት የሚፈልግ አይነት ቡድን ነው። አሁን አንዳንዶቹ የሊቨርፑል ተጫዋቾች በተለይ አማካዮች፣ ለእኔ ትኩረት የሳበው እሱ የየርገን ክሎፕ ቡድን የመጨረሻው የውድድር ዘመናቸው ላይ፣ ያለፈው የውድድር ዘመናቸው ላይ ብቻ ነው ቴክኒካዊ አማካዮች የነበሩት። በቴክኒክ ላቅ ያሉ፣ ጥራታቸው ከፍተኛ የሆነ አማካዮችን ያየነው በመጨረሻው የውድድር ዘመን ላይ ነው። ከዛ በፊት የሊቨርፑልን የአማካይ ክፍል በአሰልጣኝ የርገን ክሎፕ ዘመን በአብዛኛው የምናውቀው በ technical finesse ኡ ሳይሆን፣ ይሄ በጥራቱ፣ በተጫዋቾቹ በተሞረደ ቴክኒካዊ ክህሎታቸው ሳይሆን የበለጠ የምናውቃቸው በሰራተኝነታቸው። የሊቨርፑል engine room የነበረው የአማካይ ክፍሉ ነው። ጉልበተኞች ናቸው፣ ሰራተኞች ናቸው፣ ታታሪዎች ናቸው። ወደፊት በተደጋጋሚ ለማጥቃት የሚጓዙት የመስመር ተከላካዮች ትተውት የሚሄዱትን ክፍት ቦታ በመሸፈን የተካኑ ናቸው። ፋቢኞ፣ ጂኒ ቫይናልደም ትንሽ በቴክኒክ ከፍ ያለ ተጫዋችን ቢሆን፣ ጄምስ ሚልነር እና ጆርዳን ሄንደርሰን፣ እንዲህ አይነቶቹን የሊቨርፑልን አማካዮች የበለጠ የምናውቃቸው በሰራተኝነታቸው እንጂ በቴክኒካዊ ልህቀታቸው አልነበረም። በቴክኒኩ ለክፉ የሚሰጡ አልነበሩም። ግን የሊቨርፑል ዋናው የፈጠራ ክፍል የአማካይ ክፍሉ አልነበረም እና አሁን እንደ ሃርቪ ኤሊየት እና ከርቲስ ጆንስ አይነት ተጫዋቾች ወደ ቅድመ ውድድር ዘመን ዝግጅታቸው ወደ አሜሪካ ሄደው አስተያየት ሲሰጡ ስንሰማ፣ አሁን ለምሳሌ ሃርቪ ኤሊየት ይሄኛው የበለጠ elegant እግር ኳስ መጫወት የሚፈልግ ነው፣ የ Dutch style ነው የሚል አስተያየት ሰጠ። ከርቲስ ጆንስ ደግሞ የባለፈውን ዘመን መጥፎ ነው ለማለት አይደለም፣ ግን ይሄ የበለጠ ለአማካዮች የሚመች ነው አለ። ቅድም እንዳነሳው ቶሎ ወደፊት የሚሻገር፣ የሊቨርፑል ፈጠራ በአብዛኛው ከሁለቱ የመስመር ተከላካዮች የሚመጣ ነው የነበረው። በአንደኛው የውድድር ዘመን አንደኛው 13 አንደኛው 12 assist ኦች አስመዝግበው ያጠናቀቁበት የውድድር ዘመን ነበር፣ አንዲ ሮበርትሰን ና ትሬንት አሌክዛንደር አርኖልድ። እነዚህ ቁጥሮች በሌሎች ቡድኖች የፈጣሪ 8 ቁጥሮች፣ የፈጣሪ 10 ቁጥሮች ናቸው እነዚህ እንጂ የመስመር ተከላካዮች ቁጥሮች አይደሉም። ምን ይነግረናል ይሄ? ሊቨርፑል ሶስቱን ከፊት ያሉት ተጫዋቾችን በጣም አጥብቦ front three ቢሆንም በጣም ተቀራርቦ ነበር የሚጫወቱት፣ ቦቢ ፈርሚኖ፣ ሳዲዮ ማኔና ሞሐመድ ሳላህ። የሜዳው ስፋት ደግሞ የማጥቃት ከፍተኛ ነጻነት የተሰጣቸው የትሬንት አሌክዛንደር አርኖልድ ና የአንዲ ሮበርትሰን ነበሩ።
አንዲ ሮበርትሰን የበለጠ የድሮቹን የመስመር ተከላካዮች የሚመስል ብዙ overlap የሚያደርግ ነው። ትሬንት የበለጠ passer ነው። አይነታቸው የተለያየ ነው፣ ግን ሁለቱም ከፍተኛ የማጥቃት አስተዋጽኦ የነበራቸው ተጫዋቾች ናቸው። ስለዚህ አማካይ ክፍሉ አልነበረም የሊቨርፑል የፈጠራ ዋናው ክፍል። ይሄኛው ግን አሰልጣኙ የበለጠ ኳስ ይዞ ለመቆየት እየሰጡ ባሉት ከፍተኛ ግምት የተነሳ አሁን እነ ከርቲስ ጆንስ ምናልባት የበለጠ ችሎታችንን ማሳየት የምንችልበት አጨዋወት ሳይሆን አይቀርም ማለት ጀምረዋል። ለአማካይ ክፍል ከፍ ያለ ትኩረት የሚሰጥ ስለሆነ አንደኛ በሁለት pivot ም ነው አሁን የሚጫወቱት። በ4-2-3-1 ነው በፋይኖርድ የገነቡት ቡድን ይጫወት የነበረው። ስለዚህ በሁለት sitting አማካዮች ይጫወታሉ ማለት ነው። በየርገን ክሎፕ ጊዜ አንዳንድ ጊዜ ጉዳት አስገድዷቸው ካልሆነ በስተቀር ሁል ጊዜም የ4-3-3 አሰልጣኝ የአንድ pivot ቡድን ነው የሚሰሩት። አንድ ስድስት ቁጥር ብቻ ያለው ቡድን ነው የሚሰሩት። ስለዚህ በዛም በኩል መጠነኛ ልዩነት እናያለን። አሁን በዚህ በቅድመ ውድድር ዘመን ዝግጅት ጊዜ ከኳስ ጋር የበለጠ ምቾት የሚሰማቸው ተጫዋቾች ከተከላካዮች እስከ አማካዮች ጥሩ ትኩረት ስበዋል። ለምሳሌ ጃሬል ኳንሳ በክሎፕ ባለፈው የውድድር ዘመን በአንድ ዓመት ውስጥ ትልልቅ እድገቶች ያሳየ ተጫዋች ነው። እሱ በዚህ የቅድመ ውድድር ዘመን ዝግጅት ጊዜ የበለጠ ኳስ መቆጣጠር በሚፈልገው የአርኔ ስሎት አጨዋወት ያንን የ pass የማድረግ ችሎታውን እያሳየ ነው። ከርቲስ ጆንስና ሃርቪ ኤሊየትን ጠቅሻለሁ። ብዙ አጫጭር ኳሶች የሚቀባበል እና ተጫዋቾች ቶሎ ቶሎ ቦታ የሚለዋወጡበት አይነት ሰክኖ የሚያጠቃ አይነት ቡድን። አሁን አንዳንድ ሰዎች እንደምታውቂው ሊቨርፑል ብዙ ጊዜ በሁለት ችግሮች ነበሩበት በየርገን ክሎፕ ጊዜ። አንደኛው የጉዳት ነገር ነው። ተጫዋቾቻቸው በተደጋጋሚ ይጎዳሉ። አንድ ቭሬህን የሚባሉ የታወቁ፣ ያው ብዙ የሚያከራክሩ፣ እንደ የርገን ክሎፕ አይነት ሰዎችም ወጥተው በብዙሃን መገናኛ በስም ጠቅሰው ያለሱ አዋቂ የለም አይደል ብለው የተቿቸው አንድ ሰው አሉ። እና እኚህ ሰው የሚናገሩት ነገር የሊቨርፑል ከፍተኛ pressing ላይ የተመሰረተ አጨዋወት ተጫዋቾችን ለተደጋጋሚ የጡንቻ ጉዳት፣ የ soft tissue ጉዳቶች የሚያጋልጥ ነው እና በወሳኝ የውድድር ዘመን ወቅት ሊቨርፑል ቁልፍ ተጫዋቾቹን ያጣል እና ይሄ ከ training ኡም ከጨዋታው አይነትም የሚነሳ ነው የሚል ትችት ያቀርቡ ነበር። ተጫዋቾች በተደጋጋሚ በተለይ በመጨረሻዎቹ ወራት ይጎዳሉ። አንዱ ምክንያት አጨዋወቱ ነው ተብሎ ነው የሚታሰበው። እንግዲህ የርገን ክሎፕ ይህንን ግምገማ አይቀበሉትም፣ ግን አጨዋወቱ ነው ተብሎ ይታመናል። ባለፈው የውድድር ዘመንም እንዳየነው የመጨረሻዎቹ ሳምንታትና ወራት ላይ ደግሞ መዛልም አለ፣ መድከም፣ አካላዊ ዝለት አለ፣ ምናልባት አእምሯዊ ዝለትም ይኖራል እና ይሄ ለሊቨርፑል ተጫዋቾች እና ከዛም በላይ በዋንጫዎች የታጀበ እንዳይሆን አንዱ ምክንያት ተደርጎ ይታያል። የአሰልጣኝ የርገን ክሎፕ አጨዋወት ከፍተኛ energy የሚጠይቅ ስለሆነ ተጫዋቾች ይዳከማሉ፣ የሚጎዳሉም ነው። ይሄኛው አጨዋወት ግን የአርኔ ስሎት አጨዋወት ውጤቱን ማየት አለብን እንዴት እንደሚሆን። ለምሳሌ ማንቸስተር ሲቲ የጉዳት ሬከርዱ በጣም ግሩም ነው። ፕሬስ የማያደርግ ቡድን ስለሆነ አይደለም፣ ግን በጣም ረጅም ጊዜ ከኳስ ጋር የሚቆይ፣ አጫጭር ቅብብሎችን የሚያደርግ፣ የተጋጣሚን ቡድን ብዙ የሚያስሮጥ፣ ሲቲ ግን በአብዛኛው በጥቂት ሩጫዎቹ የሚታወቀው። ማንቸስተር ሲቲ ብዙ ኪሎ ሜትር cover በማድረግ አይታወቅም። ለምሳሌ ጠንካራ ሰራተኛ አይደለም ማለት አይደለም። ለምሳሌ ቶሎ ኳስ ሲቀማ react ያደርጋል። ግን በአብዛኛው የማንቸስተር ሲቲ ዋናው ጥንካሬ ተጋጣሚን ቡድን ብዙ እንዲሮጥ፣ ብዙ energy እንዲያወጣ ማድረግ ነው። ለዚህ ነው በመጨረሻዎቹ 15 20 ደቂቃዎች ላይ በርካታ ጎሎች የሚያስቆጥሩ። የተጋጣሚ ቡድን ነው ኳስ chase ሲያደርግ፣ ሲያሳድድ የሚቆየው። ተመሳሳይ ነገር ነው። ስለዚህ ምናልባት የጉዳቶቹ ከዚህ በፊት በተደጋጋሚ የሊቨርፑል ተጫዋቾች ይገጥሟቸው የነበሩ የ soft tissue ጉዳቶች አርኔ ስሎት በሚከተሉት የጨዋታ ስልት ይለወጥ ይሆናል። ሊመጡ ከሚችሉት በጎ ነገሮች አንደኛው መካከል አንዱ ነው ተብሎ ሊጠቀስ ይችል ይሆናል። እንዳልኩት ፍንጮችን ነው የምናወራው እንጂ አንድ 20 30 ጨዋታ ካደረግን በኋላ የበለጠ clarity ይኖረናል። ይሄ አጨዋወት እንዴት ነው evolve የሚያደርገው፣ አሁን ላሉ ተጫዋቾች ይስማማል ወይ የሚለውን። አሁን ያሉ ተጫዋቾች እንግዲህ አሁን ሊቨርፑልን የመልሶ ማጥቃት ቡድን ነበር እያልኩ አይደለም። ሊቨርፑል የመልሶ ማጥቃት የተካነ ቡድን ቢሆንም ደግሞ የተዋጣለት የኳስ ቁጥጥርም ቡድን ነበር። አሁን የበለጠ ከዚያም ዘመን የበለጠ ኳስ ይዞ መቆየት ላይ emphasize የሚያደርግ ቡድን ነው ለማለት ነው። አሁን አንዳንድ ጊዜ በክሎፕ ዘመን ውስጥም evolution ኖች ነበሩ። ለምሳሌ የመጀመሪያዎቹ አመታት ላይ የአሰልጣኝ የርገን ክሎፕ ቡድን በእኔ አስተያየት ከመጨረሻው ቡድን ጋር የተመሳሰለ ነበር። ለማየት በጣም ደስ ያሰኛል። ብዙ ጎሎች ያስቆጥራል። ከፍ ባለ energy ነው የሚጫወተው፣ ግን ጨዋታዎች ለመቆጣጠር ይቸገራል እና ያኔ በ cup ውድድሮች ላይ ብዙ ርቀት ይሄዱ ነበር።
ምሳሌ በመጡበት አመት በመጀመሪያው አመታቸው ለሊግ ካፕ ፍጻሜ ደርሰዋል፣ በሲቲ ቢሸነፉም፣ ለዩሮፓ ሊግ ፍጻሜ ደርሰዋል፣ በሴቪያ ቢሸነፉም፣ በ2017-18 ለቻምፒየንስ ሊግ ፍጻሜ ደርሰዋል። በእንደ ጥሎ ማለፍ ውድድሮች ላይ ብዙ ርቀት ይሄዱ ነበር፣ እስከ ፍጻሜዎች ድረስ ይሄዱ ነበር። ባያሸንፉም ቅሉ ግን ይሄዱ ነበር ብዙ ርቀት። የፕሪምየር ሊግ የመጀመሪያ sustained ለሆነ ጊዜ ለዋንጫ የተፎካከሩበት የውድድር ዘመን ግን 2018-19 የውድድር ዘመን እና ዋንጫ ያሸነፉበት የ2019-20 የውድድር ዘመን ነው። በእነዚህ ሁለት ቡድኖችና ከዚያ አስቀድመው በነበሩት ቡድኖች መካከል የነበረው አንደኛው ልዩነት የበለጠ የትዕግስት አጨዋወትን የሚመርጥ፣ ኳስ ከኋላ ሰክኖ የሚቆጣጠር እንጂ በሁሉም አጋጣሚ counter press ለማድረግ የማይሞክር፣ የበለጠ የጓርዲዮላን ቡድን የሚመስል ልበለው፣ እንደዚህ አይነት ኳስ ይዞ የሚቆይ ቡድን የነበረው። ስለዚህ አንድ አይነት ነበር 9 ዓመቱም ማለት አይቻልም። የየርገን ክሎፕ ቡድን ውስጥም ያየናቸው evolutions ነበሩ። ያለፈው ደግሞ የውድድር ዘመን በአዳዲስ አማካዮች ስለነበር እየተዋቀረ የነበረው እና squad ኡም እየተለወጠ ስለነበር ያ የስኬታማ ዋንጫዎች ያሸነፈ ቡድናቸው አባላት የነበሩ ወሳኝ ተጫዋቾች ከፋቢኞ፣ ሄንደርሰን፣ ቦቢ ፈርሚኖ፣ ሳዲዮ ማኔ አይነቶቹ ተጫዋቾች ደግሞ ሲለቁ በሌሎች ተጫዋቾች ሲተኩ እንደገና የመጀመሪያ አካባቢ የነበረው በጣም ጥሩ excite የሚያደርግ ግን በሚገባው ጨዋታ ለመቆጣጠር የሚቸግረው ቡድን ሆነ። ባለፈው የውድድር ዘመን ከሲቲና ከአርሰናል አንዱ የሚለይበት ነገር ለመጨረሻዎቹ እስከ መጨረሻው ዕለት ድረስ በዋንጫ በተፎካከሩትና በሊቨርፑል መካከል የነበረው አንደኛው ልዩነት፣ እኔ ሊቨርፑል የበለጠ ያዝናናኝ ነበር ለምሳሌ፣ ግን ተመሳሳይ ጨዋታ የመቆጣጠር ችሎታ አልነበረውም። ብዙ ሙከራዎች ይደረጋሉ ሊቨርፑል ላይ ባሸነፏቸው ጨዋታዎች ላይ ሳይቀር እና የነበር በኋላ ለዚህም ዋጋ ከፍለዋል። ትልልቆቹን ዋንጫዎች ማሸነፍ አልቻሉም። እንግዲህ ያንን መጠነኛ ነገር ነው እዚህ ሊቨርፑል ላይ ሊሻሻል የሚችለው። ክሎፕ የተዋጣለት ስብስብ ትተው፣ እያደገ ያለ ወጣት ተጫዋቾች የተሞሉበትን ቡድን ትተው ስለሆነ የሄዱት እንዲህ አይነቶቹን ለውጦች በማድረግ ሊሆን ይችላል። እንግዲህ sustained ለሆነ ጊዜ ለ9 ወር ለ10 ወር በፉክክር ውስጥ መቆየት የሚችል ቡድን መገንባት የሚቻለው እና እንዲህ አይነት ነገር ለማድረግ እየሞከሩ ነው። ይሄ ይሰራል ወይ? የእሳቸው የበለጠ ኳስ ተቆጣጥሮ ታግሶ ከኋላ በዝግ ባለ ፍጥነት እየተጫወተ ለመውጣት የሚሞክረው ቡድን ከክሎፕ አጫወት መጠነኛ ልዩነቶች ስላሉት እነዚህ ተጫዋቾች ይህንን adapt ያደርጉታሉ የሚለው ወሳኝ ነው። ጆን ባርነስ ለቢቢሲ ምን አይነት አስተያየት ሰጥቶ አየሁት። አሁን እየሆነ ያለው ብዙ ጊዜ አሰልጣኞች ተጫዋቾችን ነው adapt የሚያደርጉት። ስትመጪ አንቺ የፈለግሽውን አይነት ታክቲካዊ ንድፈ ሀሳብ ይኖርሽ ወይም ፍልስፍና እንደሚባለው ይኑር፣ ግን ተጫዋቾቹ ለዛ የሚሆኑ መሆናቸው እርግጠኛ መሆን አለበት። ካልሆነ ተጫዋቾቹን adapt ማድረግ ያስፈልጋል። ጓርዲዮላ የሚለው ልክ እንደዚሁ ነው። የአሰልጣኝ ዋናው ችሎታ ያሉትን ተጫዋቾች skill adapt ማድረግ ነው ይላል። ስለዚህ ልክ እንደ ባርሰሎና አይደለም የሚጫወተው። የባርሴሎና ቡድኑ ከዚህኛው ቡድኑ ጋር የሚመሳሰልባቸው ብዙ ጎኖች ያሉትም ቢሆን ሊጉን፣ የተጫዋቾቹን አይነት፣ በዚህ ዘመን ያለውን እግር ኳስም adapt ማድረግ ያስፈልጋል። ስለዚህ የአሰልጣኝ ስራ እሱ እንደሚለው ተጫዋቾቹን adapt ማድረግ ነው። አሌክስ ፈርጉሰን በዚህ master ናቸው። በተለያየ ዘመን የተለያየ ትውልድ ነው የነበራቸው። 27 ዓመት ነው ያሰለጠኑት። ሲመጡና ሲወጡ በነዛ 86ና በ2013 መሀል እግር ኳስ በጣም ብዙ ለውጦች ውስጥ አልፏል። ሌላ ዘመን ነው። የሊጉ ፍጥነት፣ የሊጉ ታክቲካዊ ርቀት፣ tactical sophistication፣ ሁሉም ነገር ተቀይሯል። ተጫዋቾቹን የግድ በየዘመኑ adapt ማድረግ ነበረባቸው። የሆነ ጊዜ ለ 4-4-2 የሚሆኑ ተጫዋቾች ነበሯቸው። ደንበኛ ሁለት አማካዮች የሚጠቀም፣ ሁለት የክንፍ ተጫዋቾች የሚጠቀም፣ ሁለት አጥቂዎች የሚጠቀም ቡድን ነበር። ሁለት አጥቂ የምትጠቀሚ ከሆነ logical ነው ብዙ cross ማድረግ። ስለዚህ ዩናይትድ በ cross ይታወቅ ነበር። በኋላ ግን የሁለት አጥቂ ፋሽን ደግሞ ጊዜው እያለፈ መጣ። እግር ኳስ ሌላ evolution ውስጥ ነበር። ስለዚህ ያንን ደግሞ ለውጥ መከተል ነበረባቸው። በዛው ልክ ደግሞ ተጫዋቾቻቸውንም adapt ማድረግ ነበረባቸው። የአሌክስ ፈርጉሰን ትልቁ virtue እሱ ነው እንጂ የፈርጊ አጨዋወት ተብሎ ለምሳሌ የፈርጊ ball ልትይ አትችይም። የቬንገር ball እንደሚባለው አይደለም። ለምሳሌ ቬንገር ረጅም ጊዜ ወጥ የሆነ ፍልስፍና ነበራቸው፣ ግን በአንድ grand philosophy አይደለም የምናውቃቸው አሌክስ ፈርጉሰንን። የበለጠ የምናውቃቸው adapt በማድረጋቸው ነው። ተጫዋቾቻቸውን እንዳልኩት በእግር ኳስ ውስጥ ያሉትን ለውጦች፣ ትውልዱን እና በወቅቱ ያለውን የሊጉን ሁኔታ እና የአውሮፓን ውድድርም ቢሆን ይሄ adapt ማድረግ ብዙ ጊዜ የተለመደው ተጫዋቾችን አሰልጣኞች adapt ያደርጓቸዋል። ጆን ባርነስ የሚለው ግን አሁንም ማየው የራሱ ታክቲካዊ ፍልስፍና ያለው አሰልጣኝ ነውና የዚህ ተቃራኒ ነው። ተጫዋቾቹ አሰልጣኙ ነው adapt ለማድረግ እየሞከሩ ያሉት ይላል። ከክሎፕ ዘመን መጠነኛ ለውጥ ስላለው ያ እንዴት በፉክክር ጨዋታዎች ይገለጻል? ሌሎች ተጫዋቾች በተሟላ ሁኔታ ሲኖሩ፣ በ9 ቁጥር ሲጫወቱ የበለጠ ይገባናል። ግን አንድ ሌላ ያየነው ነገር በእነዚህ በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ከክሎፕ በተለየ ሁኔታ የበለጠ ለ formation ኖች flexible፣ ያው እንደምናውቀው በፋይኖርድ አሰልጣኙ የሀገሪቱን የሊግ ሻምፒዮን ሲሆኑ፣ ለኮንፈረንስ ሊግ ፍጻሜ ሲያደርሱትም፣ የሆላንድ የጥሎ ማለፍ ውድድርን ሲያሸንፉም በአንድ 9 ቁጥር የሚጫወቱ የ4-2-3-1 አሰልጣኝ ናቸው። አሁን ቢያንስ አራት formation ኖች ሞክረዋል ከመጡ በኋላ። 4-2-3-1 የእሳቸው main formation ነው። ይህንን ሞክረውታል። የምጠራጠረው በብዙ ጨዋታዎች ላይ የሚጠቀሙበት 9 ቁጥርን ሳይዙ ነው ይህንን እያደረጉ ያሉትና እሱ ደግሞ 4-2-3-1 ከሆነ focal point ኡ classic nine እንዲሆን የሚጠይቅ ነው። ያንን ኑኜዝ ወይም ምናልባት ጋክፖ ወይም ሌላ ተጫዋች የሚያመጡ ከሆነ በዛ ማየት አለብን። ግን ይሄንን ሞክረውታል። 4-3-3ን ሞክረዋል። ይሄ ደግሞ የክሎፕ የታወቀ ሊቨርፑል ውስጥ በስኬት የተጠቀሙበት formation ነው። 4-2-4ን በሁለት 10 ቁጥሮች፣ ከፊት ያሉት አጥቂዎች ሁለት 10 ቁጥሮች ሆነው አንደኛው ዞቦዝላይ ሆነው ተጫውተዋል። አንዳንዱ ደግሞ በጣም ጠባብ formation 4-2-2-2፣ ብዙ እንደ ሌሎቹ formation ኖች ሰፋ ያለ width የሌለው ወይም width የሌለው ልበለው፣ ጠበብ ያለ ደግሞ 4-2-2-2ን ተጠቅመዋል። የጀርመን ብሔራዊ ቡድን እንደተጠቀሙ አይነት ልበለው። የጀርመን ብሔራዊ ቡድን ንጹህ የክንፍ ተጫዋቾች አልነበሩትም እንደምታስታውሹ። ስለዚህ አራት ተከላካዮች አሉ። ከአራቱ ተከላካዮች ፊት ሁለት አማካዮች አሉ። ሁለቱ አማካዮች አንድ ሰራተኛ፣ አንድ passer አማካይ፣ አንድሪክና ክሩስ። ከፊት ሁለት ሌሎች አማካዮች አሉ፣ እነ ጉንዶጋን ያሉበት፣ ሁለት 10 ቁጥሮች ደግሞ አሉት። እንደዚህ አይነት በጣም ጠባብ formation የነበረው። ስለዚህ በአብዛኛው ዊድዙ የሚመጣ የነበረው ከተፈጥሮ የክንፍ ተጫዋቾች ሳይሆን ከመስመር ተከላካዮቹና 10 ቁጥሮቹ dovetail እያደረጉ ወደ መስመር እየወጡ ማለት ነው። ይህንንም formation ሞክረውታል። አራት የተለያዩ formation ኖችን ሞክረውታል። የ pre-season ጥቅሙ experiment ማድረግ ትችላለሽ። ያንን experiment ለማድረግ እየሞከሩ ነው። ይሄ ሶስት አራቱን formation ኖች ላይ ግን እንደሚታየውና ከርቲስ ጆንስም እንደተናገረው central አማካይ፣ የመሀል አማካዮች የቡድኑ ልብ የሚሆኑበትን እድል የሰጠ ነው ይላል። አማካዮች ከክሎፕም ዘመን የበለጠ ብዙ ኳስ የሚነካኩበት ዘመን ስለሚሆን ማለት ነው እና የተለዩ ነገሮች እያየ ነው። የበለጠ ቴክኒካዊ እንደሆነ እያየ ነው። ይሄንን ተጫዋቾቹ እንዴት adapt ያደርጉታል? የፉክክሩ ጨዋታውን ከኢፕስዊች ታውን ጋር ከ2 ሳምንት ባነሰ ጊዜ ውስጥ የመጀመሪያ የፕሪሚየር ሊግ ጨዋታቸውን ሲያደርጉ ይሰራሉ ወይ፣ ከዛ በኋላ ባሉት ጨዋታዎች ይሰራሉ የሚለው እናያለን። አንድ የምታየው ነገር ደግሞ ለምሳሌ የክሎፕ ቡድን ሁልጊዜም አንድ እንደዛ የነበረን ባይሆን የ gegenpressing አሰልጣኝ ናቸው አይደለም። በጣም ዝነኛ ያደረጋቸውም ideology እሱ ነው፣ የእግር ኳስ ideology። አሁን እሳቸው እንደሚያደርጉት counter pressing ኡ እንዲሰራ እሳቸው ከየትኛውም 10 ቁጥር gegenpressing የበለጠ effective ነው ነው የሚሉት አይደለም። እና gegenpressing ወይ counter pressing የሚባለው በከፍተኛ high turnover የሚደረግ እና የተጋጣሚን ቡድን ስህተት እንዲሰራ በማስገደድ፣ በራሱ የ build up phase ላይ ስህተት እንዲሰራ በማስገደድ ያንኑ ኳስ recycle ለማድረግ ሳይሆን ያንኑ ኳስ ለማጥቃት ስለሚጠቀሙበት ነው የሚለየው። አሁን ጓርዲዮላ ምን ያደርጋል? ቡድኑ የ4 ሰከንድ ህግ፣ የ5 ሰከንድ ህግ ምናምን ይባላል። ቡድኑ ኳስ ባጣ ጊዜ ቶሎ react ማድረግ አለበት። በ4 በ5 ሰከንድ ውስጥ ኳሱን ካልቀማ ወደ defensive shape መመለስ አለበት። ግን ቶሎ መቀማት አለበት። እዛ ላይ ትኩረት ይሰጣል። የሲቲ ተጫዋቾች ኳሱን ከቀሙ በኋላ ግን ለሌላ transition እንዳያጋልጣቸው recycle ማድረግ ነው የሚጀምሩት፣ መቀባበል ነው የሚጀምሩት። እንደገና 10፣ 12፣ 13 pass ኦች ከተቀባበሉ በኋላ ነው ወደ ማጥቃት አደጋነት የሚለወጠው። የክሎፕ የ pressing አላማ ግን ኳሱን ከቀሙ በኋላ ቶሎ ለማጥቃት የበለጠ direct ነው የእሳቸው ቡድን። ስለዚህ የተጋጣሚን ቡድን ፕሬስ የሚያደርጉት ኳስ እንዲይዝ በጥቂቱን በመፍቀድ ነው። አሁን አርኔ ስሎት ምን ያደርጋሉ? ግብ ጠባቂው delay ሲያደርግ ታየዋለሽ። ኳስ ይዞ ይዘገያል። ወይም ኳንሳ ወይም እንደ ቡድኑ ተከላካዮች ኳስ ይዘው ወይ ቫንደበርግ ሰሞኑን እየተጫወተ ነው። ይሸጡት አይሸጡት ይሸጡት አናቅም፣ ግን ጥሩ የ pre-season ያሳለፈ ሆላንዳዊ ተጫዋች ነው። ለዚህ አይነት አጨዋወትም የሚስማማ አይነት ነው። ኳስ ይዛሉ። ልክ በሮቤርቶ ዲዘርቢ ጊዜ እንደሚደረገው የተጋጣሚን ቡድን ፕሬስ እንዲያደርጋቸው ይጋብዙታል ማለት ነው።
በማዘግየት 15፣ 20፣ 30፣ 25 ሰከንድ ኳስ ይዞ በመቆየት፣ ከኋላ የራሳቸው የመጀመሪያው 20 30 ሜትር ላይ በመቆየት የተጋጣሚ ቡድን ተጫዋቾች ፕሬስ እንዲያደርጉ፣ ፕሬስ ለማድረግ ወደፊት በሚንቀሳቀሱበት ጊዜ ከጀርባቸው የሚተዉትን ክፍት ቦታ ለማጥቃት እዛ ቦታ ላይ ተጫዋች ለማግኘት የሚሞክር አይነት ቡድን ደግሞ ለመስራት እየሞከሩ ነው። ምን ያህል effective ይሆናል እናያለን። አንድ ሌላ ግን የምናየው ክሎፕ እንደ ፈርጉሰን ላይሆኑ ይችላሉ፣ እንደ አሌክስ ፈርጉሰን ላይሆኑ ይችላሉ። አሌክስ ፈርጉሰን አንድ በጣም ዝነኛ የሆኑበት ነገር ልምምድ በውክልና ማሰራት፣ delegate ያደርጋሉ ሰዎች። ልምምድ ላይ hands on አይደለም approach ኣቸው፣ hands off ነው። እያንዳንዷን drill አያሰሩ። የማይመጡበት ጊዜ ሁሉ አለ ይባላል። ልምምድ ሜዳ ላይ የማይመጡበት ጊዜ ሁሉ ነበር። Office ውስጥ ይሆናሉ። ብዙ ጊዜ ማኔጀር ናቸው። Classical የእንግሊዝ ማኔጀር የነበሩት ለሰዎች ነው የበለጠ ኃላፊነት የሚሰጡት። ክሎፕ ሁሌም training ground ላይ አሉ። አንዳንድ ምስሎችን እንኳ ካየሽ ከስንት ጊዜ አንድ ጊዜ ነው እንጂ ልክ እንደ ጓርዲዮላ ለምሳሌ እያንዳንዷን move ለመቆጣጠር አይሞክሩም። ይህንን የሚያደርጉት ምክትላቸው ናቸው። ፔፕ ላይንደርስ የሚባሉት አሁን ወደ ሳልዝቡርግ የሄዱት ሰው ናቸው። Delegate ያደርጋሉ ክሎፕ። ከዛ በፊትም ሌሎች ምክትሎቻቸው ጋር ተመሳሳይ ፖሊሲ ነበራቸው። ልምምድ ቆሞ ማስተዋል፣ observe ማድረግ፣ አንዳንድ ጊዜ ብቻ ግድ ሲል ጣልቃ መግባት ካልሆነ በስተቀር እያንዳንዷን drill የሚያሰሩ አሰልጣኝ አልነበሩ። የበለጠ ይወክላሉ ምክትላቸው። እንደዛ ነበር የሚያደርጉት። ዜሊኮ ቡቫችም እንዲህ አይነት ኃላፊነት ይወጣ ነበር። በመጀመሪያ አካባቢ ሊቨርፑል ውስጥ ከእሳቸው ጋር ተቀያይሞ እስኪለቅ ድረስ፣ በዶርትሙንድም እንደዚሁ እሱ ነው የበለጠ የ training ground አሰልጣኝ የነበረው እንጂ ክሎፕ በአብዛኛው አንዳንድ ጊዜ የቻምፒየንስ ሊግ ቅድመ ጨዋታዎች ላይ እንደምታውቂው የሚዲያ access የለም፣ ልምምዶች ማየት አይቻል። እንግሊዞች በሙሉ ልምምዶቻቸው ዝግ ናቸው። ሌሎች አውሮፓ ክለቦች ይፈቅዳሉ አንዳንድ ጊዜ ልምምድ። አሁን በቫልዴቤባስ እናያለን አንዳንድ ጊዜ፣ በስዊተት ዴፖርቲቫ፣ በሌሎችም ሀገራት አንዳንድ ጊዜ እንዲሁም ደጋፊ ሁሉ ይፈቀድለታል እንዲገባ። እንግሊዝ ውስጥ እንደ ሕግ ዝግ ነው፣ አሰልጣኞች አይፈቅዱም ልምምድ። ግን አንዳንድ የቻምፒየንስ ሊግ ላይ የሆነ የሚዲያ access ይኖራል፣ እናያለን። እዛም ላይ ስናይ ብዙም ሲናገሩ አታያቸው ክሎፕ። ያ ማለት ልምምድ አያሰሩም ማለት አይደለም፣ ግን style ኣቸው እንደዛ አይደለም። Hands off style ነው ያላቸው፣ ለምክትላቸው ነው የሚተዉ። አርኔ ስሎት አሁን ምናልባት ያው pre-season ም ስለሆነ ሊሆን ይችላል ክፍት ነው አብዛኛው ልምምድ ከተወሰኑ specific ታክቲካዊ ልምምዶች በስተቀር እና በጣም hands on ናቸው። በጣም ነው የሚናገሩት፣ በጣም ነው የሚጮሁት እና እያንዳንዷን drill ራሳቸው ነው የሚመሩት። ይሄ ከክሎፕ የተለየ ነው። አንዱ ሊቨርፑል 9 ዓመት የክሎፕን method ከተከተለ በኋላ የምናየው ሌላ ነገር እኚህኛው አሰልጣኝ የበለጠ ልምምዱን ራሳቸው በዋና ተዋናይነት ነው የሚመሩት። እያንዳንዷን move እያስቆሙ፣ በፊሽካቸው እያስቆሙ፣ ፊሽካ ይዛሉ ሁሉም አሰልጣኞች፣ ግን እሳቸው የበለጠ እያስቆሙ፣ የሆነ ያልወደዱት move ካለ rehearse እስኪያደርጉት ድረስ ተጫዋቾቹ ጣልቃ ይገባሉ አሉ በደንብ ልምምድ ሜዳ ላይ። ከሌሎቹ ከክሎፕ አይነት አሰልጣኞች የሚለዩት በዛ ነው። የተሻለ ነው ወይም የጥሩ አይደለም ለማለት ሳይሆን የ style ልዩነት ግን አለ። ይሄ አሁን እንግዲህ የመጀመሪያ ክረምታቸው ስለሆነ ተጫዋቾቹም አሰልጣኙ ሊያሰርጹ የሚፈልጉትን ታክቲካዊ ጽንሰ ሀሳብ አሁን የግድ መረዳት ስላለባቸው ያንን ማድረግ በጣም proactive መሆን አስፈላጊ ሆኖ ሊሆን ይችላል። ልምምድ ሜዳ ላይ ግን እየቆዩ ተጫዋቾቹ እሳቸው የሚፈልጉትን ጽንሰ ሀሳብ concept ኡን በደንብ ከያዙት በየእለቱ ሜልውድ ላይ፣ ኪርክቢ ላይ ያንን ማድረግ ላይጠበቅባቸው ይችላል። አሁን ይሄ ከ9 ዓመት በኋላ እንደ ክሎፕ ያለ በጣም ከፍ ያለ ግርማ ያለውን፣ በሊቨርፑል ታሪክ ከአራቱ የምንጊዜም ታላላቅ አሰልጣኞች መካከል አንደኛው ተብለው የሚቆጠሩትን ሲወጡ የነበረው ስሜት እኛም ሀገር በነበሩ ባሉ የሊቨርፑል ደጋፊዎች በሚዲያው የተሰጣቸው ክብር፣ በእግር ኳስም ውስጥ ባሉ ሰዎች የተሰጣቸው ክብር ሁሉ ሊቨርፑል ውስጥ አሳርፈው የሄዱትን አሻራ የሚናገር ነው። ሁሌም እንደ የርገን ክሎፕ አይነቱን ሰው መተካት በጣም ከባድ ነው፣ ይገባኛል። ሌላ አይነት style ነው ደግሞ በጨዋታ style ም የነበራቸው። ስለዚህ አርኔ ስሎት የሚፈልጉት የግድ የክሎፕ ሌላ ክሎፕ መሆን አይፈልጉም። በእርግጠኝነት የራሳቸውን አሻራም ማስቀመጥ ይፈልጋሉ። ሌላ style ም ቡድኑን በሆነ መንገድም evolve ማድረግ ይፈልጋሉ። ስለዚህ ለዛም ሊሆን ይችላል በጣም active ናቸው ልምምድ ሜዳ ላይ። አንዳንዶቹን የተቀዱ የሊቨርፑል የዩቲዩብ ገጾችም ላይ የሚገኙ አንዳንድ ቪዲዮዎችን ካየሽ ያንን ታያለሽ። እያንዳንዷን drill የሚያሰሩት ራሳቸው ናቸው። ምክንያቶች ይኖሩት ይሆናል።
እዚህ ላይ ግን አንዳንድ ደግሞ ጎላ ብለው አሁን አላቅም፣ እኔ ሆላንዳዊም ነው ቫንደንበርግ፣ ረጅም ጊዜ ነው ክለብ ውስጥ የቆየው፣ ወጣት ነው። ሊቨርፑል ከ20 ሚሊዮን በታች አልሸጠውም ይላል። በተለይ ጆ ጎሜዝ ቢለቅ ኖሮ ኒውካስል ስለሚፈልገው ይሄም እስካሁን ድረስ የሞተ አይመስልም ነገሩ። ምክንያቱም ሊቨርፑልም ጎርደንን ይፈልጋል፣ ኒውካስልም 45 ሚሊዮን አቅርቦ ነበር ለጆ ጎሜዝ። ስለዚህ እስካሁን ሊያልቅ የሚችል ዝውውር ሊሆን ይችላል፣ አላቅም። ተጫዋቹ በሊቨርፑል መቆየት ይፈልጋል ይባላል። እሱ የሚለቅ ከሆነ አራተኛ ተመራጭ ተከላካይ ሊሆን የሚችልበት እድል አለ እና ለእሳቸው አጨዋወት የበለጠ የሚስማማ አይነት ነገር፣ የተረጋጋ ነው። ኳስ የ passing range ኡ በጣም ጥሩ ነው። የሊቨርፑል የመጀመሪያ ተሰላፊ ይሆናል ተብሎ አይጠበቅም፣ ግን በዚህ የተጠቀሙ ተጫዋቾች አሉ። ግን አንዳንድ ደግሞ በዛው ልክ የሚያሳስቡ ነጥቦች አሉ። በተለይ አሁን የበቀደም የማንቸስተር ዩናይትድ ጨዋታ ላይ ዩናይትድን 3-0 ማሸነፋቸው ጥሩ ቢሆንም አሰልጣኝ ራሳቸው ኤሪክ ቴንሃግ እንዳሉት ብዙ እድሎች ፈጥረን ነበር አሉ። አሰልጣኝ አርኔ ስሎትም ዩናይትድ ብዙ የጎል እድሎች ፈጥሮብን ነበር አሉ። ይሄ ቴንሃግ በራሳቸው perspective አዎ ተሸንፈናል፣ ግን ቡድን የጎል እድሎች ፈጥሯል፣ በዚህ ደስተኛ ነኝ አሉ። እሱ የዩናይትድ perspective ነው። በሊቨርፑል በኩል ግን አርኔ ስሎት በዛ በጣም ተጋላጭ ነበር ለተጋጣሚ ቡድን ማጥቃት። አሁን ይሄ ስለምን ይነግረናል? ስለ 6 ቁጥር ይነግረናል። የተጋጣሚን ቡድን transition ኖች ማቆም አይችልም። ይሄ ደግሞ ጥያቄ አዲስ ጥያቄ አይደለም። ፋቢኖ መዳከም ከጀመረበት ጊዜ ጀምሮ፣ የሆነ ጊዜ ስቴፋን ባይሴቲች እሱን ማስቀመጥ ከጀመረበት ጊዜ ጀምሮ ሊቨርፑል እዛ ቦታ ላይ አንድ elite ተጫዋች እንደሚያስፈልገው ይታወቅ ነበር። የፋቢኞ መውጣት፣ እዛ ቦታ ላይ መጫወት የሚችለው የሄንደርሰን መውጣት ደግሞ ሌላ አንድ በላቀ ደረጃ የሚጫወት 6 ቁጥር ማምጣትን አስገዳጅ አድርጎት ነበር። ባለፈው ክረምት ረጅም ጊዜ የሰማነው ስም ሮሚዮ ላቪያ ነበር። ከሳውዝሃምፕተን ወደ ሊቨርፑል ወራት ተነገረ፣ ሳይቋጭ ቀርቶ ቼልሲ ወሰደው ተጫዋቹን። 110 ሚሊዮን ፓውንድ አውጥተው ሞይሰስ ካይሴዶን ለማስፈረም 111 ሚሊዮን አቅርበው ተስማምተው ነበር። ተጫዋቹ ቼልሲን በምስል ትናንትም ሲያወራ ነበር ስለሱ ነበር። ከብራይተን ጋር ተስማምተው ነበር። እነዚህ የዝውውር ፍላጎቶች ባለፈው ክረምት ሊያስፈርሟቸው የሞከሩ ተጫዋቾች ክሎፕ ራሳቸው እዚህ ቦታ ላይ ሁነኛ ተጫዋች ያስፈልገኛል ብለው አምነው እንደነበር በእነዚህ ሁለት የዝውውር ሙከራዎች ማየት ይቻላል። በኋላ እነዚህ ዝውውሮች ሳይሳኩ ሲቀሩን ዋታሩ ኤንዶ የመጣው ጥሩ season ያሳለፈው፣ ጥሩ የውድድር ዘመን ያሳለፈው፣ ግን እድሜው ከ30 ዓመት በላይ ነው። ይሄኛው አዲሱ የውድድር ዘመን ቻምፒየንስ ሊግ፣ ሊቨርፑል ወደ ቻምፒየንስ ሊግ ተሳትፎ የሚመለስበት ነው። ስለዚህ እንደ ዩሮፓ ሊግ ቀለል ያሉ ጨዋታዎች ብዙ ላይኖሩ ይችላሉ። ስለዚህ እዛ ቦታ ላይ የምር የላቀ 6 ቁጥር ያስፈልጋቸዋል። በእነዚህ በቅድመ ውድድር ዘመን አንዳንዶቹ ጨዋታዎች ላይ ያየነው አንዱ ምልክት ሲያሸንፉም ግን የተጋጣሚ ቡድን ተጫዋቾች አርሰናልም ማንቸስተር ዩናይትድም ብዙ የጎል እድሎች ፈጥረዋል ሊቨርፑል። ራሳቸው አርኔ ስሎትም በዝቷል ለተጋጣሚ ቡድን እኛ ላይ የፈጠረው የጎል እድል። እንዲያው ደስተኛ ነኝ፣ በብዙዎቹ ነገሮች በጣም ደስተኛ ነኝ። ግን አየሽ ይሄ ነገር ያ ቦታ በሌላ ሁነኛ ተጫዋች መደፈን እንዳለበት የሚያሳይ ነው እንጂ አንዳንድ ምልክቶችን ያለ እንግዲህ በሁለት አማካዮች መጫወት ስለሚጀምሩም በአንድ ተጫዋች ብቻ፣ አንድ ተጫዋች ማለት ያው ለምሳሌ አሌክሲስ ማካሊስተር የበለጠ drop ያደርጋል፣ ሶቦዝላይ ወደፊት ጠጋ ይል ነበር። Dynamics ኡ ይለያያል ያው እንደ ሁኔታው። ትሬንትም ወደ ውስጥ ይገባ ነበር ባለፈው የውድድር ዘመን። ይሄ ቦታ ግን አዲስ ተጨማሪ አማካይ 6 ቁጥር እንደሚያስፈልገው በድጋሚ ያረጋገጠ ነው። በእነዚህ የቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ ያየ ነው። እነዚህን ነጥቦች ካነሳን የዝውውር ጉዳዮቹን ጥቂት አንስቼ ልቋጨው። እስካሁን ሊቨርፑል ተጫዋች አላስፈረም። ከ2 ሳምንት ባነሰ ጊዜ ውስጥ ፕሪምየር ሊግ ይጀምራል። የሊቨርፑል ደጋፊዎች ያው አዳዲስ ተጫዋቾች መፈለግ የተለመደ ነገር ነው። እኔ እንኳን ለእኔ 6 ቁጥር ቦታ ላይ ተጫዋች ማስፈረም የሚለው ነጥብ ቢገባኝም ከዛ በስተቀር ግን ሊቨርፑልን ለማሻሻል የሚችል ተጫዋች አለ ወይ የሚለውን በተመለከተም ጥርጣሬ አለ። ገበያው ላይ አለ ወይ? ሊቨርፑል እዚህኛው ቦታ ላይ ተጫዋች አምጣ ቢባል በአብዛኛው የተሟላ አይደለም ወይ ስብስቡ? ከዚህ በፊት አንስተነዋል ይህን ነጥብ፣ ሊቨርፑል ለምን እስካሁን ተጫዋች አላስፈረም የሚለውን በተመለከተ አንድ ፕሮግራም በሰራን ጊዜ። ግን አሁን ብዙ ብዙሃን መገናኛዎች እንደሚሉት አንደኛ አሰልጣኙም ጊዜ መውሰድ ፈልገው ነበር። ወደ ዝውውር ከመግባታቸው በፊት የትኞቹ የሜዳው ክፍሎች ላይ ተጫዋቾች ማምጣት አለብኝ፣ እነዚህ ተጫዋቾች የኔን ታክቲካዊ ጽንሰ ሀሳብ በምን ያህል ፍጥነት ይረዱታል ወይስ ይሆናሉ ወይም የሚለውን በተመለከተ አሰልጣኙ assess ማድረግ ፈልገዋል። ሊቨርፑል በአንድ በኩል በምርጫው እያደረገው ያለው ነገር ነው። እስካሁን ድረስ ይፋዊ የዝውውር ጥያቄ ያቀረበለት አንድም ተጫዋች የለም። ለየትኛውም ተጫዋች ይፋዊ የዝውውር ጥያቄ አላቀረበም። ጎርደንን ከ June 30 በፊት የማስፈረም ፍላጎት ነበራቸው፣ ግን የአውሮፓ ዋንጫ እየተደረገ ነበር። እሱ ደግሞ complicate ያደርጋል ዝውውሮች። ያንን ማድረግ የፈለጉት ያው ኒውካስልም በዚህ በ profit and sustainability regulation ምክንያት ተጫዋች መሸጥ ይፈልግ የነበረበት ጊዜ ስለነበር ለመግዛት ጥሩ ጊዜ ነበር ያ ጊዜ። ግን ደግሞ የአውሮፓ ዋንጫ አንዳንድ ዝውውሮች እንዲዘገዩ፣ እንዲወሳሰቡ አድርጓል። የአውሮፓ ዋንጫ ላይ፣ ኮፓ አሜሪካ ላይ የሚሳተፉት ተጫዋቾች የበለጠ ትኩረታቸውን ውድድሩ ላይ ማድረግ ስለሚመርጡ፣ ግን እስካሁን በይፋ ጥያቄ ያቀረቡለት ተጫዋች የለም። ሌኒ ዮሮ ላይ ከፍ ያለ ፍላጎት እንደነበራቸው ይታወቃል። ግን ለሊል ይፋዊ ጥያቄ አላቀረቡም። አሰልጣኙም ብዙ ጭንቀት ያለባቸው አይመስልም። እሳቸውም ይሄንን ተናግረዋል። ይህንን በተመለከተ በጣም ጥሩ ቡድን ነው እና ባሩ ከፍተኛ ነው። ይህን ቡድን ማሻሻል በጣም ያስቸግራል። በጣም የላቁ ተጫዋቾች መሆን አለባቸው እዚህ ቦታ ላይ መጥተው ቡድኑን ያሻሽላሉ ብለን የምንተማመን፣ ስለማስፈረም ብለን ገበያ ውስጥ በቁጥርም በጥራትም በጣም ጥሩ squad ነው እና ይህንን ብዙ መነካካት የፈለጉ አይመስልም። በእነዚሁ ተጫዋቾች ሊሰሩ የሚችሉትን ነገር መገምገም፣ assess ማድረግ ነው የፈለጉት። ግን ተጫዋች ሳናስፈርም የዝውውር ገበያው የሚጠናቀቅ ከሆነ ግን ይገርመኛል ደግሞ ብለዋል። ስለዚህ ለዝውውር ክፍት ነው። አሁን የሚነገረው በሚቀጥለው 10 ቀን፣ በሚቀጥለው 2 ሳምንት አካባቢ ሊቨርፑል የዝውውር ገበያውን በተመለከተ የመጀመሪያ እርምጃዎቹን መራመድ ይጀምራል። ሪቻርድ ሂውዝ አዲሱ የስፖርት ዳይሬክተር ናቸው። እንግዲህ አንዳንዱ ነገር ብዙ ለውጦችም ያደረገ በመሆኑ ነው። በ backroom staff ደረጃ እንደ ማንቸስተር ዩናይትድ ሳያደርገው ስለቆየ ገረመን። እንደ ማንቸስተር ዩናይትድ አይነት ትልቅ institution አሁን በዚህ ዘመን ባለው እግር ኳስ ውስጥ መሰረታዊ የሚባሉት ቦታዎች ላይ expert ኦች አልነበሩትም። ያንን ማረማቸው normal መሆን ሲገባው ለሌላ ቦታ ማንቸስተር ዩናይትድ ግን ለረጅም ጊዜ ignore ያደረገው ነገር ስለሆነ ሲያደርገው ብዙ ተደንቋል። መደነቁ ትክክል ነው፣ ግን በአንድ በኩል ያለፈውን 10 ዓመት ድክመትም ያብራራዋል። ለምን እንዲህ አይነት ብዙ ዘርፈ ብዙ ችግሮች እንደነበሩበት ያብራራል። ሊቨርፑል አዲስ አይደለም፣ ግን ለውጦች ግን አድርጓል። ለምሳሌ ማይክል ኤድዋርድስ በሌላ ኃላፊነት ነው የመጡት። ከሳቸው ቦታ አብሯቸው ይሰሩ የነበሩት ጁሊያን ዋርድ ተመልሰው መጥተዋል። ሪቻርድ ሂውዝ አዲስ የስፖርት ዳይሬክተር ናቸው። አዲስ technical director ቀጥረዋል። ስለዚህ ብዙ ለውጦች አሉ እና ይሄ ደግሞ ቦታ ቦታውን መልኩን መያዝ አለበት እና አንዳንድ ጊዜ በአንድ ጊዜ እንደዚህ አይነት ትልቅ overhaul ሲኖር፣ ብዙ ለውጥ ሲኖር ወደ ዝውውር መግባትን ሊያዘገየው ይችላል። አንዳንድ ጊዜ ሊያዘገየው ይችላል እና ይሄም መታሰብ ያለበት ይመስለኛል። ብዙ ለውጦች ከጀርባ ስላደረገ ማለት ነው እንጂ ስም መሰማቱ አልቀርም። አሁን አንቶኒ ጎርደንን በተመለከተ እርግጠኛ አይደለሁም ለምን በጥብቅ እየተፈለገ እንደሆነ። የኤቨርተን ተጫዋች ሆኖ ነው ያደገው። ወደ ሊቨርፑል ከሄደ ያው በአንድ አመት ተኩል ጊዜ ውስጥ ድሮ ሰማያዊ የነበረ ተጫዋች አሁን ቀይ ለባሽ ይሆናል ማለት ነው። በጣም ይፈልገዋል አሉ ዝውውሩ። ያው ለሊቨርፑል መጫወት ለማንም ተጫዋች ትልቅ እድል ነው። ግን Evertonian ስለሆነ ወደ ሊቨርፑል መሄድን እንደዚህ መፈለጉ የሚያስገርም ነገር ነው። የሊቨርፑል የኤቨርተን ደጋፊዎች በጣም የሚወዱት ተጫዋች ነበር የነበረው። ይፈልጋል። እርግጠኛ ያልሆንኩት ምናልባት የሉዊስ ዲያዝ ጉዳይን በተመለከተ ጥርጣሬ አላቸው። በክለቡ የመቆየቱ ጉዳይ ባርሰሎና ይባል ነበር። አባትየውም ለባርሴሎና መጫወት ይፈልጋል ብለው ነበር። አሁን በዝውውር ላይ ያሉት ዜናዎችን፣ አየር ላይ ያሉትን ዜናዎች ካየን actively ይህንን ተጫዋች ለማስፈረም ጥረት እያደረገ ያለ ትልቅ አውሮፓዊ ክለብ የለም። ግን ስለ መውጣት እንደሚያስብ ይሰማል። ስለዚህ ከሆነም ስሜት የሚሰጠው በእኔ አስተያየት ሉዊስ ዲያዝ አሁንም በጣም ጥሩ ተጫዋች ስለሆነ፣ በኮፓ አሜሪካም በጣም ጥሩ ኮፓ አሜሪካ ስላሳለፈ፣ እዚሁ ቦታ ላይ ደግሞ በአውሮፓ ዋንጫው ለሆላንድ ብሔራዊ ቡድን ተጫውቶ በጣም አስደናቂ አውሮፓ ዋንጫ ያሳለፈው ኮዲ ጋክፖ አላቸው። ያን ያህል necessity አልመሰለኝም 6 ቁጥር የበለጠ የሚያስፈልጋቸው። ጎርደን ጥሩ ተጫዋች እንደሆነ አውቃለሁ። አንዱ ክርክር ግን ከፍጥነቱ ውጪ፣ ከፍጥነት ጋር dribble ከማድረግ ውጪ ብዙ ውስንነቶች አሉበት፣ በተለይ ለስሎት አይነት ቡድን አጨዋወት። ስለዚህ ብዙ coaching የሚፈልግ ነው። በእርግጥ ወጣት ነው፣ 22 ዓመቱ መሰለኝ፣ በጣም ወጣት ነው። እሱ ይባላል እንግዲህ ምን ያህል ከዚህ በኋላ evolve ያደርጋል፣ ምን ያህልስ ኒውካስል ለመሸጥ ይፈቅዳል እናያለን። ግን ስሞች እንሰማለን። ለምሳሌ መሀል ተከላካይ ቦታ ላይ ሌኒ ዮሮ ቅድም ይፈለጋል ብዬ ነበር። እሱ አልሆነም፣ ወደ ማንቸስተር ዩናይትድ ነው የሄደው። አንድ በአይንትራክት ፍራንክፉርት የሚጫወት ዊሊያን ፓቾ የሚባል ተከላካይ አለ። በጣም የሚደነቅ ተከላካይ ነው። ቡንደስሊጋን የሚያዩ ሰዎች ያውቁት ይሆናል።
ግን ደግሞ ያለፈውን 24 ሰዓት አይተሽ ከሆነ የዝውውር ጉዳዮችን almost ፓሪስ ሳን ዠርማን ጨርሷል። ይሄ ልጅ 60 ሚሊዮን አካባቢ የሚወጣበት የኤኳዶር ብሔራዊ ቡድን በጣም አሪፍ ተከላካይ ነው። ስለዚህ እሱም የተሳካ አልመሰለኝም። አማካይ ቦታ ላይ ማርቲን ዙቢሜንዲን ይፈልጉ ነበር። ዙቢሜንዲን የማይፈልግ ክለብ ብዙ አትሰሚም። አርሰናል ይባላል፣ ማንቸስተር ዩናይትድ ይባላል፣ ሊቨርፑልም ተብሏል። ባርሰሎና ለረጅም ጊዜ በተለይ ቻቪ እያለ ዙቢሜንዲን መውሰድ ይፈልግ ነበር። ግን በአውሮፓ ዋንጫው ምክንያት ደግሞ ዋጋው ሳይኖር አልቀረም። የአውሮፓ ዋንጫ ላይ የሮድሪ bench ነው የነበረው። ግን ደግሞ second half ተቀይሮ ገብቶ በጣም ጥሩ ነው የተጫወተው። ብዙ ለውጦች መኖራቸው ግን technical ዳይሬክተሩ ፔድሮ ማርኪስ የሚባሉ technical director አምጥተዋል። ግን በተቻለ መጠን መነካካት ግን የፈለጉ አይመስልም። አንድ መቋጫ ነጥብ ላንሳና ልጨርስ። ከአርነ ስሎት ከባባድ ስራዎች አንደኛው ወይም ውሳኔዎች አንደኛው የትሬንት አሌክዛንደር አርኖልድን ቦታ መወሰን። አማካይ ነው የመስመር ተከላካይ ነው ይህ ልጅ? እሱ መወሰን አለበት። ምክንያቱም ባለፈው የውድድር ዘመን ዝም ብሎ ለስሙ ነው የመስመር ተከላካይ ሆኖ የጀመረ የነበረው እንጂ ብዙ ጨዋታዎች ላይ በጨዋታዎች መሀል በተለይ ሊቨርፑል ኳስ dominate ሲያደርግ ወደ መሀል ይገባ ነበር። ይሄ ረጅም ጊዜ የቆየ ጉዳይ ነው። ትሬንት አማካይ መሆን አለበት የሚሉ ሰዎች አሉ። ክሎፕ እስካሁን ድረስ ሙሉ ለሙሉ አማካይ አድርገው አልተጠቀሙበትም። በጨዋታ መሀል invert የሚያደርግ የመስመር ተከላካይ ሆኖ ተጫወተ እንጂ ላለፈው አንድ አመት ከ4 ወር ገደማ ይህንን አድርገዋል አሰልጣኙ። በአውሮፓ ዋንጫው ደግሞ ጊዜ እንዲሁ ትልቅ ክርክር ነበር በእንግሊዝ ብሔራዊ ቡድን ውስጥ፣ አማካይ ሆኖ ስለጀመረ ውድድሩ ሁለት ጨዋታዎች ላይ ጀምሯል። ሶስተኛው ጨዋታ ላይ ነው bench የሆነው። ከዛ በኋላ ቦታውን አጥቶ ኮቢ ሜይኑ ነው የእንግሊዝ የዴክላን ራይስ አጣማሪ የነበረው። ስለዚህ ይኸው ክርክር ወደ እንግሊዝም ሄዶ ነበር። ለረጅም ጊዜ የነበረ ነገር ነው። የቀኝ ተከላካይ ችግር ለጊዜው የለባቸውም። ባለፈው የውድድር ዘመን በጣም ያስገረመን ኮነር ብራድሊ የሚባለው አየርላንዳዊ ተከላካይ፣ ሰሜን አየርላንዳዊ ተከላካይ አሁንም በቅድመ ውድድር ዘመን የዝግጅት ጊዜ በአሜሪካ ባደረጓቸው ሶስቱም ጨዋታዎች ላይ ጀምሯል። ሶስቱም ጨዋታዎች ላይ የ line up ተጫዋች ነበር። በሶስቱም ጨዋታዎች ላይ overlap ብዙ እንዲያደርግ ፍቃድ የተሰጠው የመስመር ተከላካይ ነበር። Invert እንዲያደርግ አልተደረገም። እንደ traditional fullback ነው እንዲጫወት የተደረገ። ምናልባት የእኔ ጥርጣሬ አንዲ ሮበርትሰን ስላልነበር በጉዳት ምክንያት፣ አንዲ ሮበርትሰን ቢኖር ሁለት overlap የሚያደርጉ fullback ኦች ይሆኑባቸዋል። ስለዚህ asymmetry እንዲኖረው አንደኛው fullback overlap የሚያደርግ አንደኛው ወደ ውስጥ የሚገባ እንዲሆን በማሰብ ምናልባት አንደኛውን የመልሶ ማጥቃቱን አጫወት ይገድቡ ማለት ነው፣ የ overlap የማድረጉን አጫወት ይገድቡበት ይሆን ይሆናል። አሁን ግን ትሬንት አሌክዛንደር አርኖልድ ይመለሳል። ከዛሬ ጀምሮ ደግሞ ይመለሳል። የበለጠ senior ተጫዋች እሱ ነው። የቡድኑ ሁለተኛ አምበል ነው። 25 አመቱ ነው። Prime እድሜው ላይ ነው ያለው። ቦታውን በተመለከተ ግን አሰልጣኙ መወሰን አለባቸው። ልክ ክሎፕ ባለፈው አመት እንደሚያደርጉት የመስመር ተከላካይ ሆኖ ወደ ውስጥ ይገባል ወይስ በመደበኝነት አማካይ ይሆናል? አማካይ ማስፈረም ደግሞ አስቸጋሪ ስለሆነ አንዱ alternative ተደርጎ የሚታየው እሱን ከሌላኛው 6 ቁጥር ጋር ማጣመር እና ለ4-3-1 እንዲሆን ማድረግ እና ኮነር ብራድሊ የመስመር ተከላካይ ሆኖ እንዲጀምር እንደ አንድ option ይታያል። ይሄኛው ስቴፋን ባይሴቲች፣ ሌሎችም ተጫዋቾች መኖራቸው እንደተጠበቀ ሆኖ ስለዚህ እንዲህ አይነት ምልክቶች ሊቨርፑል ላይ ያየን ነው። ዝውውሮቹ ሲመጡ እንዴት ይሆናሉ የሚለውን አላቅም፣ ግን ሌላ መልክ በጥቂቱም ሌላ መልክ ሳይኖረው አይቀርም። እኔ የ continuity አሰልጣኝ ነው የቀጠረው እላለሁ። ምክንያቱም ከዚህ በፊትም አንስተነው ስለምናውቅ ተመሳሳይ ነገሮች አሏቸው ከሊቨርፑል ጋር፣ ግን ቢል ሻንክሊን በቦብ ፔስሊ እንደመተካት አይነት ነው። የቢል ሻንክሊ ምክትል ነበሩ። አርኔ ስሎት የክሎፕ ምክትል አልነበሩም፣ ግን የ continuity አሰልጣኝ ናቸው። ተመሳሳይ ተቀራራቢ ነገሮች አሏቸው። ከጓርዲዮላም ከክሎፕም inspired የሆኑ አሰልጣኝ ናቸው። ያው እሳቸውን በተመለከተ ብቻ ፕሮግራም ሰርተናል። Data ያመጣቸው አሰልጣኝ ናቸው። አንድ ቢሊ ቢንስ የሚባሉ፣ ያው የስፖርት ፊልም የሚወዱ ሰዎች የሚያውቋቸው character ናቸው። የ Moneyball በጣም የታወቀ የቢሊ ቢንስ ፊልም ነው እና በቃ ይሄ data crack በማድረግ የታወቁ ናቸው። በ sabermetric model የሚባል እና ከጆን ሄንሪ ጋር በቃ በጣም የቅርብ ሰው ናቸው። ማይክል ኤድዋርድስን በዚህ የሚደነቁ ናቸው። የዳሚየን ኮሞሌ የቅርብ ሰው ነበሩ። ኮሞሌ ድሮ የሊቨርፑል ዳይሬክተር ነበሩ። አሁን በቱሉዝ ይሰራሉ። በዛ link የመጡ አሰልጣኝ ናቸው። በጣም የሚደነቁ ነበሩ በሀገራቸው እና አሁን ይህንን ወደ ፕሪምየር ሊግ ያመጡታል ወይ የሚለውን አናውቅም። ከዚህ በፊት እንዳነሳሁትም ክሎፕን በማይንዝም በዶርትሙንድም የተኩ አሰልጣኞች ተሳክቶላቸዋል። ማይንዝ በሳቸው ጊዜ ወርዶ ነበር። አንድ አሰልጣኝ አመጣና አሳደጉት። ከዛ በኋላ ደግሞ በቱኸል ጊዜ ተሻሻለ። ቱኸል እሳቸውን በዶርትሙንድ በተኳቸውም ጊዜ እንደ ክሎፕ ቡንደስሊጋ አላሸነፉም፣ ቻምፒየንስ ሊግ ፍጻሜ አልደረሱም። ግን የሰበሰቡት ነጥብ 78 ነጥብ ነው የነበረው። ክሎፕ 7 ዓመት ዶርትሙንድን ሲያሰለጥኑ አንድ ጊዜ ብቻ ነው ከ78 ነጥብ በላይ ይዘው የጨረሱት። ስለዚህ አንዳንዴ ትተውት የሚሄዱት ቡድን በጣም ጥሩ ስለሆነ ክሎፕ፣ እኔ ብዙውን credit ለክሎፕ ነው የምሰጠው፣ ለሚመጡት አሰልጣኞች ስራ የሚያቀል አይነት የበሰለ ቡድን ነው ትተው የሚሄዱት። ግን ደግሞ ለመሻሻል room አለ። እንዲያውም ባለፈው አንድ ስለ ሶቦስላይ የሰራሁት ፕሮግራም ነበር ዩቲዩብ ላይ እና እዛ ላይ አንድ ነጥብ አንስቼ ነበር። ሚኪቻሪያን በክሎፕ ስር ተጫውቷል፣ በቱኸልም ስር ተጫውቷል። የእግር ኳስ ሕይወቱ ምርጡን season ያሳለፈው በማንቸስተር ዩናይትድ ከማስፈረሙ በፊት ወደ 50 የጎል ተሳትፎ እኮ ነው ነበር። 30 ምናምን assist፣ 20 ምናምን ጎል ነበሩ። Freak ነው። የአመቱ የቡንደስሊጋ ኮከብ ተጫዋች ነበር። እንግዲህ እንግሊዝ መጥቶ ያንን መድገም አልቻለም በተለያዩ ምክንያቶች። ግን ያንን season ያሳለፈው በቱኸል ስር ነው። ኦባሚያንግ በቱኸል ስር ሲጫወት የቡንደስሊጋ ከፍተኛ ጎል አስቆጣሪ ሆኖ ከሌቫንዶቭስኪ በልጦ ጨርሷል። ስለዚህ ተጫዋቾችን በተናጥል ማሻሻል ችለዋል ማለት ነው። ቱኸል እንደ ቡድን የቡድኑን ውጤት ከማሻሻላቸው ባሻገር የተረከቡት ቡድን ሰባተኛ ነው የነበረው። የሚቀጥለው season ላይ ሁለተኛ አድርገውታል። የጀርመን ካፕ አሸንፈዋል። እንደዚህ ክሎፕ ትተውት የሚሄዱት ቡድን ብዙ ጊዜ ለሚመጡት አሰልጣኞች የራሳቸውን element እንዲጨምሩበት፣ ተጫዋቾችን በተናጥል ቡድኑንም በወል አጨዋወት እንዲያሻሽሉ እድል የሚሰጥ ነው እና ይሄም የቀደመ ታሪክ ለሊቨርፑል ደጋፊዎች ተስፋ ሊሰጥ ይችላል። ግን ማየት አለብን፣ እንዳልኩት pre-season ነው። አሁን ያልኩት ነገር እነዚህ የጠዋት ፍንጮች early indications ናቸው። እዛ እነሱ የምር በፉክክር ጨዋታ ይሰራሉ ወይ ደግሞ ለማለት ጨዋታዎች ማየት አለብን፣ የፉክክር ጨዋታዎች።
እንቀጥላለን። አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው እንጋብዛችሁ። የተወሰኑ የአድማጮችን አስተያየት እንቀበል። ሰርጂዮ ራሞስ የሚል የፌስቡክ ስም ያለው አድማጫችን ሶስቱንም የቅድመ ውድድር ጨዋታዎችን አይቻለሁ። ከጨዋታ ጨዋታ የአርኔ ስሎትን ሀሳብ ተጫዋቾች በደንብ እየተገበሩት ይመስለኛል። አርኔ ስሎት በቅድመ ውድድር ጨዋታ ሊቨርፑል መጥፎ እጅ ላይ እንዳልሆነ የሚያሳይ ሶስት ጨዋታዎችን አሳይተውናል ብዬ አስባለሁ። ከጌታው ክሎፕ ጋር የሚያመሳስላቸው ነገሮች ቢኖሩም የክሎፕ ዘመን የተለየ አጨዋወት ከክሎፕ ዘመን ግን የተለየ አጨዋወት እናያለን ብሎናል። ተስፋዬ ላምባ ሊቨርፑል እስካሁን ባደረጋቸው የቅድመ ውድድር ጨዋታዎች የክሎፕ አጨዋወት በፈጣን እንቅስቃሴ ሳይሆን በሰከነ አጨዋወት በፈጣን ሽግግር ወደ ተቃራኒ ሜዳ ገብቶ ጎል ማግባትና የጎል እድሎችን መፍጠር፣ እንደ ክሎፕ በ pressing ና በፈጣን አጨዋወት ሲደክም አይቻለው። ለተመልካችም እንደ ክሎፕ አያዝናናም፣ ግን ትክክለኛውን ሰው የመረጡና የሚያገኙ ይመስለኛል። ዘንድሮ ለዋንጫ የሚፎካከር ቡድን እንደሆነ ይሰማኛል ብሎናል። ናስሪ ኖርዝ ለንደን የሚል አድማጫችን አርኔ ስሎት እንዴት እንደሆነ ፕሪሚየር ሊጉ ሲጀመር እናየዋለን ብሎናል። አሰበ ማንቼው ሊቨርፑል ኳስን ከኋላ መስርቶ ስለመጫወት የሚያስብና ኳስን dominate ለማድረግ የሚፈልግ ቡድን እየተሰራ ይመስላል። ግን ለማጥቃት ሲሄዱ ኋላቸው ክፍትፍት ይላል። በመልሶ ማጥቃት ሲፈተኑም ተመልክቻለሁ። ፔጄ ወደፊቱን ኮከብ አስፈርሟል። ኔቬዝን ሲያገኝ ኡጋርቴ እናገኛለን ብዬ አስቤ ነበር፣ ግን ማንቸስተር ከዝውውሩ ወጣ የሚባለው ነገር ምን ያህል እውነት ነው ብሎናል። አዱ አርኔ ስሎት
ዴቪድ ኦርንስቲን እንዲህ አይነት መረጃ አውጥቷል። ማንቸስተር ዩናይትድ ወጥቷ ያው ፔዤ በትንሹ 50 ሚሊዮን እየጠየቀ ስለሆነ፣ በፓውንድ ወደ 60 ሚሊዮን እየጠየቀ ስለሆነ በዚህ የተግባቡ አልመሰለም። ግን ፔዤ ልደራደር ካለ ማስወጣት አለበት ኡጋርቴን፣ ምንም ጥያቄ የለውም። ብዙ አማካዮች ነው ያሏቸው እዛ ቦታ ላይ። ዋረን ዛይር ኤሜሪ ያላቸው፣ ፋቢያን ሩይዝ ያላቸው፣ ካርሎስ ሶሌር እስካሁን አልተሸጠም። ዳኒሎ ፔሬራ እዛ ቦታ ላይ መጫወት ይችላል። ብዙ አማራጮች አሏቸው። ኡጋርቴን መሸጣቸው አይቀርም በእርግጠኝነት። ፈላጊዎች አሉት፣ ሌሎችም ፈላጊዎች። ያበቃለት ነው ለማለት የሚቻል አይመስለኝም። ዩናይትድ ግን ፔዤ የሚጠይቀውን 60 ሚሊዮን fixed ለጊዜው መክፈል ፍላጎት ያለው አይመስለኝም።
አዱ ሲጃ የሚል አድማጮች አርኔ ስሎት በ friendly game ኦች ያሳዩት አቋም በጣም አሪፍ ነው። ለምንድነው ግን ተጫዋቾች ማስፈረም ያልፈለጉት ትልቅ ጥያቄ ሆኖብኛል ብሎናል። አብርሃም አንፊልድ ክሎፕ የሚል አድማጫችን የሊቨርፑል ነገር ምንም ግልጽ አልሆነልኝም። ምክንያቱም ሰውዬ ክሎፕን ቡድን ራሱ የሰፋው ይመስላል። ተጫዋች ታስፈርማለህ ሲባል ያሉት ከበቂ በላይ ናቸው ይላል። ነገር ግን ጥራት ያለው 6 ቁጥር፣ አደገኛ ኳሶችን ማቋረጥ የሚችል የ central midfielder፣ ቅይጥ ብቃት ያለው passer የሆነ አንድ ተጫዋች ያስፈልጋል። የማንቸስተር ዩናይትዱ ጨዋታ ላይ በርካታ የጎል እድሎች የተፈጠሩበት ለዛ ነው። ምንም ሳያስፈርም ከቀጠለ የዝውውር መስኮቱ ከተዘጋ በኋላ በቡድኑ ላይ የሚያጋጥመው ክፍተት ምክንያት በሚያጋጥመው ሽንፈት ምክንያት ሲደረድር እንዳናገኘው ፈራለሁ። የግራ መስመር fullback ያስፈልገናል። የሮቦ ነገር አስተማማኝ አይደለም። የቀኝ መስመር አጥቂም ያስፈልጋል። ሳላ ቢጎዳ ምን ሊሆን ነው ብሎናል።
አድማጫችን የጎርደንን by the way ከዛ ጋር ሲያገናኙት አይቻልም። የሳላህን አንድ አመት ነው የሚቀረው ኮንትራቱ ላይ፣ የእሱን የረጅም ጊዜ ተተኪ ለመፈለግ ነው ይላሉ። ግን አብዛኛው ግራ ላይ ሲጫወት ነው የምናውቀው እና ግን አንደኛው የዚህ ተጫዋች የዝውውር ፍላጎት ሳላ በእድሜም ስለገፋ ኮንትራቱም እያለቀ ስለሆነ ለዘለቄታው የእሱ ተተኪ የሚሆን ተጫዋች ፍለጋ ላይ ያሉም ይመስላል።
ሀሰን ከሱሉልታ፣ አርኔ ስሎት ሊቨርፑል ረዘም ላለ ሰዓት ኳሱን ይዞ የሚጫወት ይመስለኛል። ፍጥነቱ እንደነበር ቢሆንም ኳሱን በትዕግስት የተቀባበሉ አጨዋወቱ ደስ ይላል ብሎናል። የመጨረሻ አስተያየት እንቀበል። አባይነሽ በላይ፣ አሰልጣኝ አርኔ ስሎት ኳሱን ፕረስ እያደረገ ወደፊት የሚያጠቃ ቡድን ለመስራት ያሰበ ይመስለኛል። ጆዋ ኔቬስ ስሙ ከብዙ ክለቦች ጋር ቢያያዝም በመጨረሻ የፒኤስጂ ንብረት ሆኗል። ሉዊስ ኤንሪኬ ከማኑኤል ኡጋርቴ ይልቅ በእሱ ላይ ፍላጎቱን አሳይቷል። ከቪቲኒያ ጋር ጥሩ ጥምረት እንደሚኖራቸው ይሰማኛል። ቡድኑን የሚለውጥ ዝውውር ይሆናል ብዬ አስባለሁ ብላናለች። እናመሰግናለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው የምንጋብዛቸው። አጋሮች አሉን አብረውን እየዘለቁ ያሉት።